ቆይ እነዚህ የቡታጅራ ከማርኬ በስተቀር አንድ ሰው ጤነኛ ሰው የለም። ምን ነው በሴቶች ላይ ግፍ?
ላላ ማርክ ብቻ ሁለት ወንዶች አሉ ጤነኞች። እሱም ማርክና ብሩኬ የእናት ልጅ የሚያውቁ ለሴት ልጅ ላይ ክብር ያላቸው፣ ሌሎቹ ከብት ናቸው። ወደድሽ
እውነት ነው። እና ለምንድን ነው ይህን ደግሞ ሌሎች ፊት ሲጠይቅ ለምንድን ነው እናንተ የሰው አፍ አፍ የምትይዙት? እናንተ የወንድ ጥማት ያላችሁ ምንድን ነው? ከ10 አባት ነው እንደ ወልዳችሁ ወደ አረብ ሀገር የመጣችሁ ሴት አይደላችሁ? ነገ በእህቶቻችሁ ላይ ወይስ በአንቺ ትዳር ላይ ትዳር ማቻለሽ? የምን ትዳር ነው የምትይዢ? እድሜ ልክሽን አረብ ሀገር ቁጭ ብለሽ የሰው ውድቀት ነው የምትፈልጊ። ኃጢአት ላይ ኃጢአት፣ በደል ላይ በደል እየሸከምሹ ነገ እኮ ፍርድ እኮ ከላይ ቤት ፍርድ አለ። እዚህ እንደዚህ ዝም ብለሽ እንደኖርሽ አይደለም እኮ የሰራሽው ስራ ነው የምትጠይቂ ከላይ። መጀመሪያ የከላይ ቤት ስሪ፣ የምድር ቤት ትተሽ ማለት ነው። አንድ ሰው ሴት ጎን ማቆም ሲገባችሁ እየሄዳችሁ idea ትሰጣላችሁ። እሱ ደግሞ እንደናንተ ደግሞ ብር ብቻ ነው ኪሱ እንዲሞላ ነው። እህን እሱ ከፍልል ብቻ ይፈልጋል። ሚስቶ እያስረገጠ አሁን ደግሞ ልጁ የገዛ ልጅ ለመሽጠት ለዶላር ተነሳ ለእናንተ ብሎ ለፈጣሪ አይፈራም። ነገ ደግሞ ከወለደችም በኋላ የኔ አይደለም ላስመርምር እያለ ቪዲዮ ይሰራል ማለት ነው። ምን አይነት ጉድ ነው? በፈጣሪ ስም ሰው የለም እንዴ? ቤተሰብ የለም እንዴ? አያስቆሙ? ሚዲያ ላይ ሩታ የሆነ ነገር ሲሰራ እየመጣችሁ አቁሙ አቁሙ
አይደለም እንደዚህ ብሎ ካልሰራ እኔ ምን አለች በል።
ቆይ ቆይ
መቼም አይተውም። እሱ ጭንቅላቱ ዶላር ላይ ተደፍኗል።
ቆይ ልንገርሽ፣ መጀመሪያ አብርሃም ተመታ፣ አብርሃም ተጎዳ ብሎ አቶ ታደሰ ሁላ መጥቶ ነበረ። አሁን እቺ ሴት ልጅ እየተሰቃየች በየቻናሉ እያዞሩ 5 ደቂቃ እኮ እኛ ሴቶች ማቆም አንችልም። ስንረግዝ ማለት ነው ይከብደናል፣ ወገብ ያመናል፣ ሁሉም ነገር ነው የሚያስጠላ። ይሄ ሁሉም እሷ ግን ቆማ በየቦታ እንደ እንትን ላይ ይሄ ታክሲ እንደሚጠብቅ እሷ ጠብቆ በዛም እሷ ተደቅና እህን ስሟ ተለጥፋ እህን ስሟ ተጠርታ ምንድን ነው ምንድን ነው? ኧረ ፍቷት ልጅቷ ተዋት ትኖርበት። ይህን ደግሞ እነ ቡዛ የምትባሉ አሁን የት ገባ?
ይቅርታ እኮ ለማስመሰል ነው። እውነት መሰላችሁ? ለማስመሰል እሺ፣ ውሽማ ወጥቶ ይቅርታ ለመጠየቅ መጣ።
ሀሳባችሁ ምንድን ነው? ቆይ አንዳንድ ሰው ተራ ተራ አውሩ።
ደግሞ ይቅርታ ከመጠየቁ በፊት መግባ ላይ የሚሰራው አነጋገር ምንድን ነው?
እና አሁን እነ ሚረት ቤት የምትጽፉ comment ማለት ነው የአብርሃም profile አድርጋችሁ እንደ ሌሎች አትቀይር ብላችሁ እሷ ላይ የምትናገሩ ሰዎች የራሳችሁ ማንነት ነው እየተናገራችሁ ያለችው እንጂ እሷ ምንም ምንም እዚህ ጋር ያደረገችው ነገር የለም። እነሱ ያሰቡት idea ይሄኝ idea ይዛችሁ የምትመጡ ከሆነ ብላ ሴት ጎን ነው የቆመችው። አንቺን ብትችይ በሴት ጎን ቁሚ። እየርሽ በ comment ላይ ዝም ብለሽ አታሽቃብጪ። አብርሃምና ሩታ አንድ ናቸው፣ አንድ ናቸው። አይመለከተን። እኛ የሚመለከተኝ ክብራችን ነው። ክብራችን ላይ ነው እየተራመደ ያለው አብርሃም ታደሰ። ዶላር እኮ ብር እኮ ነገ ጠፊ ነው፣ ኃላፊ ጠፊ ነው። 4000 subscribe ሸክሞ ሰው እንደዚህ አይነት ስራ እየሰራ ሚስቶ እያስለቀሰ ልጁ እየሸጠ እሱ ችግር የለውም። የራሱ ሰዓት እግዚአብሔር ይቀድዋል። ግን እኛሳ እቺሳ እስከ መቼ ነው እንደዚህ ሆና የምትኖረው? እስከ መቼ ነው ሚዲያ ላይ በየደቂቃ ስሞ እየተረገጠች እየተረገመች? እንደ ምንድን ነው እንደ ሴት አታስቡም እንዴ? ሰው ሲወልድ አይታችሁ አታውቁም? ሰው ስትረግዝ አይታችሁ አታውቁም? ከቤተሰብ እንደው ከእናንተ ታናሾች እናቶቻችሁ ስትወልድ አታዩም? ሰፈር የላችሁም? እርጉዝ ሴት እንኳን ታክሲ ላይ እኮ ገና ማግባት እኮ ነው መንገድ የሚሰጠው ለእርጉዝ ሴት ገና እኮ ነው። ምን ሸተተ ነው የምለው። ወይኔ እሷ እኮ እንትን ሆኗል እርጉዝ ናት እኮ ወይኔ እኔ አፈር ሊበላ እኔ እንደዚህ ነኝ ይላሉ እኮ እርጉዞች። እኔ ማውቀው በሀገራችን ላይ ግን ቡታጅራ ላይ ምንድን ነው አላማችሁ ምንድን ነው? ወንዶችም እዚህ ጋር ያላችሁ ደግሞ ኢጃዛ ቤት ተዘብዝባችሁ እንደሱ ስራ የምትሰሩ ሰዎች፣ እሱ የምትደግፉ ሰዎች ለፈጣሪ አትፍሩም? መቅራት አለበት እኮ ይሄ ነገር ማቆም አለባችሁ። ምንድን ነው ይህ? የሰው ባል profile ላይ ስላስቀመጥ ብቻ የሰማይ መንግስት የወረሰሽ መሰለሽ እንዴ? ምን እየሰራሽ ነው አንቺ? ኃጢአት አይደል እየሰራሽ ያለሽው? ኃጢአት የሚሰራ ወንጀል ላይ እኛ እንድንገባ የሚያደርግ አብርሃም ታደሰ አቁመው፣ ሚስትን አስከብር። እኛ ነገ እናገባለን፣ ፍቅረኛ አለን። እንዴት ነው ይሄ ነገር ያስፈራራል ብላችሁ እራሳችሁ ሩታ ቦታ አድርጋችሁ ማስቆም ሲገባችሁ እየመጣችሁ እንዴት ጀግና ቀብራራ ሄዱበት ደግሞ idea ትሰጣላችሁ በልጁ እንዲነግድ። ሰው እኮ ልጅ ለመውለድ እኮ ሌላ አገር ሄዶ ሳይንስ ላይ ማለት ነው ሌላ አገር እየሄደ ከሴትና ከወንድ እንትን አምጥቶ ማለት ነው እንዲወልድ ይፈልጋል።
ልጅ ለማምጣት ይፈልጋል። እሱ ግን ልጅ ፈጣሪ ባርኮ የሰጠ ልጅ ላይ ለመንገድ፣ ሚስቷ ለማስረገጥ፣ ለማስረገም፣ ነገ እኮ የሆነ ነገር እንኳን እሷ እግዚአብሔር አያምጣትና የሆነ ነገር እንኳን እሷ ብትሆን እሱ እኮ ችግር የለው፣ ለፍታለች፣ ጥራለች፣ ህይወቱ አስተካክላለች። ማን ነው የምትጎዳው? እሷና የእሷ ቤተሰብ። አንቺ ግን እዚህ ጋር ስታሽቃብጭ የነበረ ወይኔ ወይኔ ብቻ ነው የምትይ፣ ሌላ ምንም የምታውቂው ነገር የለም። እና እግዚአብሔር ሳይፈርድባችሁ ቶሎ ብላችሁ ተመለሱ የምትሄዱበት መንገድ ደግሞ ፈጣሪ ይፍረድባችሁ። የቡታጅራ ዩቱበሮች ከማሪ ጀምሮ እስከ ተከታዮች።
ቤዛ mute አርጊ፣ ማሪ ያስተጋባል።
እና እግዚአብሔር አምላክ ይፍረድባችሁ። በሴት ላይ የምትሰሩ፣ አብሶ በዚች ብላተኛ በሩታ ላይ የምትሰሩ፣ ሶስተኛ አመት እንኳን ገፍታችሁ አሁንም እርጉዝ ሆናም እንደዚህ ከነ ልጇ ለመነገድ የተነሳችሁ እግዚአብሔር አምላክ ይፍረድባችሁ። ስትገቡ ስትወጡ እግዚአብሔር አምላክ ይፍረድባችሁ። በእህቶቻችሁ ላይ ይፍረድባችሁ። በእናቶቻችሁ ላይ ይፍረድባችሁ። እችም እናት ናት። አሳልፋችሁ ለሚዲያ እየሰጣችሁ ለእናንተ ለጥቅም ብላችሁ፣ ለእናንተ ለገንዘብ ብላችሁ፣ ለእናንተ ኑሮ ለማሻሸል ብላችሁ እቺ ልጅ ስቃይ ውስጥ እንዳስገባችሁ ፈጣሪ የሚያስቅ በሽታ ይስጣችሁ። ምንም አይደለም። ሌሎች ቀጥሉበት። እኛ ደግሞ ሁላችን እኛ እያለ ሩታ መቼም አትወርቅም። እኛ እያለ አንገቷ አትደፋም። እኛ እያለ ደግሞ አንተ ከመጀመሪያ ጀምረ የምትሰራው ቪዲዮ አምጥተን ነው አንተ የምናዋርደው። አብርሃም ታደሰ እየመረረክ ትወጣለህ። እኛ አከብረን እንጂ በእኛ አናታችን ላይ እንድትወጣና በሴቶች መብት እንድትራመድ አይደለም። እኛ ለአንተ ብዙ ነገር የከፈለን ዋጋ ማለት ነው። በየቦታ subscribe አድርጉ፣ በየቦታ ይሄ አድርጉ እያለን አንተ ወደን ነው እንጂ በእኛ ክብር ላይ እንድትራመድ ፈልገን አይደለም። ስለዚህ ወደ ራስህ ተመለስ። ቤትን አስከብር፣ ሚስትን አስከብር። እግዚአብሔር የሰጠህ ስጦታ ወስደህ ተመስገን በል፣ ጸበል ግባ። ወጠጤ ወጠጤ ስራ አትስራ። ከፈጣሪ ጋር ነው እየተጣለክ ያለው፣ ከኛ ጋር ሳይሆን ማለት ነው። እንዳንተ የሚሰሩት እዚህ አረብ ሀገር ተቀምጠው እንዳንተ ዝሙት የሚሰሩ ሰዎች እና አንተ ነው ፍርድ ነገ የምታገኘው። ግን እቺ ልጅ ዛሬ ታለቅሳለች፣ ነገ ግን ትስቃለች። ዛሬ ተሰቃየች፣ ነገ ግን የተሻለው ነገር እግዚአብሔር ይሰጣታል። እግዚአብሔር እኮ አንድ ቀን ቀንና ሰዓቱ ቆጥሮ እኮ እቺ ልጅ እኮ እግዚአብሔር የሚካስበት ቀን ይመጣል። እናንተን ደግሞ የምታለቅሱበት ቀን ይመጣችኋል። ይሄ ነገር ማሰብ አለባችሁ። እኛ ስጋ ብቻ ስንገፋ ብቻ አይደለም መራመድ ያለብን፣ ነፍሳችን ማሰብ አለበት። ነገ የት እየሄድኩት ነው? ወዴት እየመራው ነው? ምን እየሆንኩ ነው ብላችሁ አስቡ። ቤተ ክርስቲያን ሂዱ። ሲጀምር ምን ቤተ ክርስቲያን አላችሁ? ምን ቤተ ክርስቲያን አላችሁ? ምን ታውቃላችሁ? ሚዲያ ላይ ትመጣላችሁ፣ መስቀል ታደርጋላችሁ። በቃ እምነታችሁ ክርስቲያን ይሁን ምን ይሁን አናውቅም። እየመጣችሁ በሰው እምነት የምትነግዱት።
خلاص ቲጂ ተመለስ ወደ ራስሽ።
እኔ ተመልሻለሁ። እና ሁላችን ደግሞ profile ኣችን እንትን እያደረገን ማለት ነው ፊትን እንጠይቃለን። ይሄን ደግሞ እሱ አድርገን ጥያቄ ምልክት እናደርጋለን። ከዛን ይመለስ፣ ከዛን ወደ ራሱ ይመለሳል። አይ ከሆነ መጀመሪያ ከፈጣሪ ጋር ነው፣ ሁለተኛ ከኛ ከሴቶች ጋር ነው እየተጋጨ ያለው። ለምን ከዱባይ መልስ ልጄ ነው ብሎ እንትን እየሆነ እያሽቃበጠ ነበረ። ካሁን በኋላ ማረፍ አለ አለ። በአፉ ይናገራል፣ ተግባሩ ደግሞ የሚያስለቅስና የሚያስረግጥ ስራ ነው የሚሰራው። ምን ነው ፈጣሪ እኮ አላት፣ እያያት እኮ ነው። እና ተረኛ አውሩ ሌሎች። ለምንድን ነው ዝም ያላችሁ? ኦ
ኧረ ተረጋጊ፣ ውሃ ጠጪ፣ እመቤቴ ድረሺ። ተረጋጊ እና ተረጋጊ፣ ቀስ በይ። ሰው እኮ ስራ ላይ ነው ያለው እንዴ፣ አትቸኩይ እንጂ ረጋ በይ፣ ሰከን በይ። የአብርሃም ታደሰ ስራ አትስሪ።
አሸዊት ምን ታደርጊ? አንቺ ጋር እንትን አለ።
ታሽቃብጣለች እኮ ቅድም እኮ ምን እያለች ነበረ?
ሳታጪ ሳትጠጪ ሰከርሽ እኮ እንጂ ውሃ ጠጪ።
የምር እኔ ነበርኩኝ እኮ፣ ልጅቷ እኮ በልተሽ ነበረ። ወይኔ እናቴ። እና ፈታ በሉ፣ ቅምጥ በሉ። ከታች ያላችሁ እንኳን ደህና መጣችሁ ወደዚህ ቤት። የሴት
እና ሌሎቹ mute ከፍታችሁ አወሩ እና አንዲታችን ይቅርታ እሺ፣ ያው ታር ስላልሰጠሽ ነው ያወረድኩት እንጂ ነበር።
ላይላ እና የተሰቀኝ ነው ሊወረድ ሀሳብ ካለሽ።
አይ፣ ማይወረዱ ሰዎች ናቸው። ተር ስለማትሰጣ ነው እሷ አወረድኩት። ዝም ብለህ ትለፈልፍ። ይቅርታ ማሬ።
ማናት አላያትም።
አንዴታችን ሌላ አለች።
ዛሬ እኮ ጁማ ነው። እኔ busy ነኝ። ተናድጄ ነው የገባሁት።
ዛሬ አዎ ጁማ አይደል?
አዎ፣ እኛ ጋር በጣም ነው ስራ የሚከብደው። አሁን እኔ የት ሆኜ እንደማወራው ብታውቁ።
ሽንት ቤት።
ኧረ አይደለም፣ ጋሴል ውስጥ አንገተ ገብቼ።
ሽንት ቤት ነው ወይ ሊስቶሪ ገብተሽ ነው?
ገሰለ ልብስ እያጠብኩኝ ውስጥ ገብቼ አንገት የማወራው ድምፅ እንዳይወጣ። ወይ እናቴ።
እየጮሽ ያው መስማት መቼ ይቀራል ብለሽ ነው።
ስሜተኛ ያደርግሻል እኮ የኔ ማር።
አዎ፣ ግን ፈጣሪ ከዚህ ሁሉ መቼ እንደሚመለሱ ፈጣሪ ብቻ ያውቃል።
ኧረ መቼም አይመለሱም። እንደዚህ እየሆነ ሊቀጥሉ እኮ ሊቀጥሉ ስትወልድም ደግሞ ለማስመርመር እያለ ሊያመጡ እኮ ነው።
እርፍ ከየምልና ያንን ሰዓት ነው እናት ጦርነት ሆ እስከ ከኛ ጋር ነው ጦርነት የሚጀምረው። ላስመረምር ነው።
አዎ፣ እንደዚህ አሁን ያሉት ከዛ እኮ ነው። ከዛም በቃ እስከምትወልድ ድረስ ከወለደች በኋላ ይመረመራል ለማለት እኮ ነው። የምር እንደዚህ idea ነው የሚያመጣው። ኧረ ፈጣሪ።
እያልጠራም ነው እግዚአብሔር ማለት ነው።
አሁን እኮ እንትን እግዚአብሔር እኮ በልጆ ሴት ይሁን ወንድም ይሁን በልጆ ላይ እግዚአብሔር ቀና ያደርጋታል። ሩታ ልጅ እኮ ይጠይቃል። የአሁኑ ልጆች ማለት ነው ሚዲያ ላይ ነው የሚያዩት። ሲጀምር እሱ ሆድ ውስጥ
ባለፈው አመልጦ እኮ ወጥተዋል። አልሰማሽም እንደ ቪዲዮ ላይ?
ማን? አብርሃም ላይ?
ባለፈው እኮ አመልጦ ከሩታዬ ቤት ትናንት ወዲያ የሰሩ ቪዲዮ ነው።
ምን ተብሎ?
ታገኛለች ለምን አታገኝም ብላለች እኮ።
እኔና አንቺ ብቻ ነው እረፍት ያገኘን፣ ሌሎች ሙት ሆኖ ቀሩ። ማማ።
ስራ ላይ ሆናል። አሁን ምሳ ሰዓት ነው አይደል? ምሳ ሰዓትም አልፈዋል።
ምሳ ሰዓት ኧረ እኛ ጋር ገና ሩዝ ሊቀቀል ነው።
እረፍ አንቺ ዱባይ ነሽ አይደል እንደ ያለሽው? ዱባይ እኮ 2 ሰዓት ከምናምን ነው የሚበላው ከሰላት ከመጣው ግን።
ኧረ የኛ ሰዎች አልተማሩም፣ ይተኛሉ። እነሱ ስራ የላችሁም ሴቶች።
መስጊድ አይሄዱም እንደ መስጊድ አይሄዱም?
ሄደው ነው የመጡት። ወንዶች ነው፣ ሴቶች አይሄዱም።
መስጊድ አዎ መስጊድ ይሄዳሉ። ሰግዶ መጥቶ ይበላሉ። 2 ሰዓት ላይ።
ያኔ እኮ መለሳዊ ዜና ማለት ነው ዲሞክራሲ ለኛ ለሴቶች ያመጣ እኮ ያኔ ድሮ የኔ ታላቆቻችሁ ታላቆች ነው ሲሉ ይሰማለሁ። ሴትና ወንድ አንድ ክፍል አይማሩም ጎጂ ባህል ተብሎ ማለት ነው። ከዛም መለሳዊ ዜና መንግስት ማለት ነው ዲሞክራሲ ያመጣ እና ከዛ በኋላ ነው የሴት መብት የተከበረ። እና አሁን ደግሞ ይህ ነገር እንዲጠፋ የቡታጅራ ወንዶች ይህ ነገር እንዲጠፋ
ማለት ነው። እሱ በተለይ ማለት ነው አዲስ አበባን እያቆሸሹ ያለው ማለት ነው። ትዳር ውስጥም እየተጫወቱ ያለው ማንና ማን እንደሆነ ታውቃለሽ? አብርሽና ና የሚባል ልጅ አታውቂም? እቃቃ እየተጫወቱ ያለው ሁለቱም ማለት ነው። እሷን ካረገዘች ጊዜ ጀምሮ በጣም እየጫወቱ ነው ያለው። ሚስቱን እያስለቀሰ እሱ ራሱ ሳስጠላ
እኛም እንችላለን እኛ።
መግማማት
ታዲያ እኮ እነሱን እኮ ያኔ ጠንካራ ያለው ወንድ እኮ ቢገኝ እኮ ማስቆም እኮ ይችላል። ግን አሁን ምን መሰለሽ ሁለቱንም አንድ ጠንካራ ወንድ የሆነ ነገር እንትን ቢላቸው ወላሂ ስነ ስርዓት ይዘው አድበው ይኖሩ ነበር።
እኛ አለን
አሁን ምን መሰለሽ ሀገር እየበከሉ ያሉት ሁለቱ ናቸው። ግን የሚያስቆማቸው
አብርሽና ናውም አንድነት ናቸው። የሚመጡ ሴት ሁሉ ጉንጭን እየሳሙ
እናስቆማለን። ይህ idea ላይ ይስሩ።
እዚህ idea ላይ እናስቆማለን። ሴቶች
እንዲሁ አንድ ወንድ እንዲህ ያለ ሰው እንትን አምጥቶ ታላፋጠጣቸው እነሱ መቼም አያቆሙም። ሀቢብቲ
እናንተ ስለሌላ ሰው አያገባንም። እኔ ዝም ብላችሁ ስለሌላ ሰው አተሰባርቁ። ትንሿ ስለሌላ ሰው አያገባንም። እኛ የሚያገባን ስለ ሩትዬና ሩትዬ ብቻ ነው። የሌላ ሰው እኔ አያገባኝም።
ስለሌላ ሰው እኮ አላወራሁም ሲጀመር።
አው የእሱ ዝምባሞች ደግሞ መድኃኒታችሁ ሳያልቅላችሁ መድኃኒታችሁ እየቃማችሁ እሺ፣ ምድረ መሀይም ዝምባሞች መድኃኒት ካላገኛችሁ እኮ መተኛትና መተንፈስ አትችሉ። ምድረ ዝምብ ወደድሽም ጠላሽም ነግርሻለሁ እያንዳንድሽን ዝምባሞች ሁላ። ምክንያቱ ትናንትና እኔ ባወራ ምንም የምታወራው ነገር የለህም። ወደድክም ጠላህም ነገ ዛሬ ሩታና ሩታ ብቻ ነው። እናንተ ደግሞ እዚህ ጋር guest ገብተናን ያለን 30 ምናምን ሰዎች አላት። አሽከርክሩት፣ ሚዲያውን ተቆጣጠሩ። እስኪሚመጣ ተቃጥለዋል። እስኪ ቃጠሉ። አንቺ ደግሞ ምንድን ነው comment የምታመጪው? ዝጊ ካሜራው። ምንድን ነው እኔን የትዕግስት የቲጂ ነገር ደግሞ
ቲጂ እኮ አንዳንዴ ሾጥ አደርጋታል።
ምን ሆነ ነው? እቺ ታውቂያለሽ አልኳት እኮ comment ላይ ሁሌ ነው የምትናገረው። እኔ ሩታ ጋር የምፖስተው ፎቶ ላይ አብርሃም ነው profile ያደረገችው።
Block አድርጊያት ታዲያ።
Block አርጊያት። Block ትችያለሽ። Block አርጊያታ። Block ማድረግ ትችያለሽ። Block አርጊ። ብዙ ነገር ከማውራት ማለት ነው። ሁል ጊዜ የክስ ወረቀት አታምጪ እንደ ዝንቦቹ እንጂ ደግሞ ጉድ እኮ ነው። ዝንቦቹ ነው ክስ የሚያመጡ ያሉ።
አይምሮሽን የሚረካ ነገር ላምጣልሽ።
እኔ ክስ አልወድም። እንደዚህ ያደረጉኝ፣ እንደዚህ ወዱኝ፣ እንደዚህ እኔ ረግጣቸዋለሁ፣ ይረግጡኛል። የመልስ ምት ስለሚሰጡኝ እኔ እንደዚህ ያደረጉኝ እንደዚህ በይኝ አልልም። አላስ እኔ የሚያስደስተኝ ሩትዬና ሩትዬ ስትሽከርከር ነው። ገባችሁ? ዝም ብላችሁ አሽከርክሩት፣ ሚዲያውን ተቆጣጠሩት። የዛን ጊዜ ማን እንደሚያሸንፍ እናየዋለን። አንተም ትሄድበታለህ፣ እኛም እንሄድበታለን። አስቆምሃለሁ ገና ከነ መጣ ነው ከነ ደጋፊዎች ሌቦቹን ከነ አጭበርባሪዎቹን ነው ይሄድብህ። ወደድክም ጠላህም ማለት ነው። ምክንያቱም የሩታ አይደሉም አጭበርባሪዎች። የሩታ ምን ባለች አንድ አረጉት ሴትየዋ ተበላሽታል። እሷ ደጋፊ መስላ የራስህ ነበረች፣ የኛ አይደለችም። ወደድክም ጠላህም የራስህ ናት። አንተ ነበር የምታሽከረክርለት።
አወት እንኳን ደስ አለሽ። አሁን
አንቺ ዘቀዝቋታል ጅቦቹን። አንሺ ካሜራ ፎቶ profile ሽን በቂ
ለምንድን ነው የምዘቀዝቀው?
ኧረ
Fake account እየከፈቱ እኮ ነው የምዘቀዝቅ ያለው። በ original እኮ አይዘቀዝቃት ነው።
እየዘቀዘቁ
በ fake account ነው፣ በ original ኡ አይደለም።
በሽታ እኮ ነው ያሉ።
ሰው ሲዘቀዘቅ like የምታደርጉ አይምሯቸው አይሰራም እንዴ? ወይ ጭንቅላት ባዶ ናቸው።
ልዝጋ ልዝጋ።
ችግር የለም አትዝጊ። ያው profile ሁሉ ሩታዬ ፎቶ አይደል እንዴ እናቴ? ምንድን ነው እንደዚህ?
ሩታ ፎቶ እንደዚህ profile ይሻላል። እንደዚህ ቁማ ግን ጥሩ አይደለም። እነሱ ለመዘግዘቅ አንደኛ ናቸው። እንደ ሌባ እናንተ ልንገራችሁ፣ እኔ ባለሁበት 43 ሰዎች መጥታችኋል። የእሱ ደጋፊዎች ካላችሁ ማለት ነው የእኔ ቅዘን ልትወስዱ ነው የመጣችሁ፣ መድኃኒት ልትወስዱ ነው የእሱ ማለት ነው። የእሱ ደጋፊዎች እናንተ ቡችላዎች ማለት ነው። ተጋረግሽ። አዎ እንደዚህ ነው የሚወለው። ቆይችማ ታምራለች። እነሱ
ዛሬ እኮ ሱሱ የምትባለው እንትን ብላታለች፣ አይተሻታል? ያቸው የእሱ ደጋፊ እስከ ዛሬ እንትን አልዘቀዘቀችም። ዛሬ ግን ሆነ ፎቶ አንስታ ነው እሷን እየረገጠቻት ያለ።
ተያት ተያት ተያት፣ መድኃኒቷ ሲያልቅባት ትተዋለች።
ማሻአላህ
መድኃኒት አታ ነው። ተያት፣ መድኃኒት የሌለው ሰው አታውሩ።
በራ በራ ከምሬ ነው። ካበደና ጭንቅላቱ ከተደፈነ ከሬሳ ሰው አታውሩ። እሺ፣ ምክንያቱ አስተውሉ። እነሱ እኮ አብደዋል። ከምሬን ሉልዬ ማሬ ከምሬ ነው። ምክንያቱ አንዷ ኮላሊቴ ታመምኩ ትለኛለች፣ አንዷ ጭንጭራዬን ታመምኩ ትለኛለች፣ አንዷ የምን በሽተኛ ነህ ትለኛለች። ምንድን ነው አንድ ጤነኛ የሌላቸው ሬሳውላ። አደራ አምላክ አባቴ።
እድሜ ሄዷል እኮ አቢብቲ።
እድሜ ሂደዋል። ፐሬዳቸውም ደግሞ ቆመዋል። ቱቱቱቱ ወልዶ ጥለው የመጡ አደራ አምላክ አባቴ።
ሻዊት፣ እኔ እኮ እንትን ልጆች ዘቅዝቅ ብሎ ሲላኩ ማለት ነው አፈርኩኝ። እናቴ ከምዘቅዝቅ ብዬ ነው የተውኩት። ከእናቴ ይብሳሉ። አያቴ ነው የሚመስለው። ማነው
ታይ ታይ ያሳፍራል።
የአብርሃም ደጋፊዎች ናቸው።
ሁሉም አንድ ናቸው። ደግሞ ማርያም ሁሉም አንድ ናቸው።
አዲስ የመጡ እብዶች ናቸው።
ነይ ነይ ነይ፣ ቆይ ቆይ ቆይ፣ መልስ ልስጣት። አንቺ ሸሌዋ ሴተኛ ዳሪ የቡታጅራዋ ማለት ነው። ስምሽን ለመጥላት ስለቀፈፈኝ ሴተኛ አደራ እኔ ያለሁ ዝቅ አይልም አልሽ። እሺ ትናንትና ዝቅ አለልሽ። ምን ልታመጪ ነው? እስኪ ታነቂ። ወላሂ ወላሂ እያልሽ ቆይ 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 ቆይ፣ ወላሂ ልዓዚም እሱ ዝቅ ብሎ ይቅርታ አይጠይቅም ብለሻል አይደል? ትናንትና ግን ወዶ ፈቅዶ ዝቅ ብሎ ሚስቱን ይቅርታ ጠየቀ። ምን አባሽ ልታደርጊ? ወላሂ ልዓዚም ብለሽ ምለሻል። በሃይማኖት ወንድ ነሽ፣ ወጥተሽ ሚዲያ ላይ ታንቀሽ ሙቺ ወይ ደግሞ ግዳይ ነፍስሽን። የመሐላውሽን መሐላ ጥግ ላይ የመሐላውን የማልሽው እኔ ደግሞ መፍረድ እፈልጋለሁ። ምክንያቱም በአላህ የማልሽው ማለት ወላሂ ብለሽ የማልሽው አንቺ እንጂ እኛ አይደለንም። ምክንያቱም እኔ ያለሁ እሱ ዝቅ አይልም አልሽ አይደል? እሱ ደግሞ ለራሱ ሳይሆን ለሚስቱ ዝቅ አለ አይደል? አሁን ደግሞ አንቺ ዝቅ ብለሽ አንገትሽን ገመድ አድርገሽ ታነቂ አሳዩ። አንቺ እከካም ለማኝ ሴተኛ ዳሪ ማለት ነው። የዝሙት የት የማን ልጅ እንደሆንሽ የማታውቂ ዝቅተኛ ማለት ነው። መልስ ልስጥሽ ብዬ ነው። አድርሱላት ለቡታጅራዋ ሸሌዋ ማለት ነው። የዝሙተኛና የጎዳና ሴተኛ ዳሪ ማለት ነው። አዎ እኔ ሌላ ሰው እዚህ ጋር ያሉ ሳይሆን እኔ ሸዊት፣ አንቺ ዝሙተኛ ሴተኛ ዳሪ ማለት ነው። የማን ልጅ እንደሆንሽ ማታውቂ ዘር የሌለሽ ውሻ ማለት ነው። ተመልሰሽ የራስሽ የምትወስጂ ማለት ነው። አንቺ ቅዘና ማለት ነው። ምንም ብታደርጊ ምንም ብትይ ይኸው እኔ ሸዊት ዝቅ አረግሻለሁ። እናቴ ትሙት ለአንቺ ካልሆንክ ነው ያለ። አንቺ እኮ ማለት ነው የሴተኛ ዳርሽ በ10 ሳንቲም የምትሸጪ ውሻ እኮ ነሽ። በግ ብለሽ ትሳድበልሽ። በግ እኮ ፈጣሪ የባረከው ነው፣ እግዚአብሔር የባረከው ነው። አንቺ አለሽ ጅብ፣ እግዚአብሔር እግሩ የቆረጠው ዝምባም፣ እግዚአብሔር የረገመው እዛም እዛም የምትገኝ ብሎ በግ ብላችሁ ስትሰድቡ ማለት ነው የበግ ዋጋ ጥቅምና የፈጣሪ ስጦታ የማታውቁ ጅሎች ናቸው። የአላህ ስጦታ የማታውቁ ደደቦች ናቸው። ያ ቁርአን አንብቡ፣ ያ መጽሐፍ ቅዱስ አንብቡ። ምድረ መሀይም አፋችሁ ከምትከፍቱ ከኔ ጋር እንዳትጋፈጡ። ምክንያቱ እናንተ ጅልና ሴተኛ ዳሪ ናቸው። አለቀ ከተመ ብያቸዋለሁ። ቅዘና ሙላ እናንተ ህይወታችሁ ሳታስተካክሉ የማን ህይወት ልታስተካክሉ? ሌባ ሁላ ማጭበርበር፣ መስረቅ፣ የሌላ ሰው ታሪክ መውሰድ፣ ሌላ ነገር ምን አላችሁ? ሴተኛ ዳሪ ሁላ አንድ ስታጋድሙ አንድ የምትገኙ የዝሙት የማን ልጅ እንደሆናችሁ እንኳን ማታውቁ ማለት ነው። የእሱ ደጋፊዎች ሴተኛ ዳሪ። እኔ ሸዊት ነው ያልኩ፣ የሩታዬ ደጋፊ ሳይሆኑ እኔ ሸዊት፣ ሌላ ሰው አይደለም። Never። እኔ ረግጣችኋለሁ። ስትረግጠኝ እረግጥሻለሁ። አንድሽን period ሽን አቁመሽ አርጅተታሻል። አንድሽን ደግሞ ዝንጀሮ ነው የምትመስይ በመድኃኒዓለም። በተለይ አንዳለሽ AR የምትባይ እኔ እንጃ የሆነ ቅዘን ስቀዝንበት እንኳ ተመልሼ አላየሁም። እንደዛ ነሽ አንቺ ወይ ስታስጠይ በኪዳነ ምሕረት ወሬ።
እንዴት ናችሁ?
አለን።
ሂጂበት ሂጂበት።
በግማ ጥቅሙ አይታይም።
ሸዊትዬ ሸዊትዬ እናቴ ይቅርታ፣ እዚህ ላይ ለምንድን ነው የወረደ ሰው ጋር ትወርዳላችሁ?
ወየ
ማርያም ለምን እንደ አራዳ ልጅ በሉ እነሱ ቆይ ማርያም እየወረደ ሰው ጋር ለምን ትወርዳላችሁ?
እሺ በቃ።
አሁን ሩታ ላይ ይሄ ትምህርት ትወስዳላችሁ ማለት ነው። No ትበል እናቴ አዳምጪ እዚህ ላይ
ተያት ተያት ቲጂ አትቁረጭ። ትበያት በግ ነኝ። አዎ በግ ነኝ። በያት ምን ትሆኛለሽ?
አንቺ በግ ነሽ፣ በግ አይደለሽም። አይደለም። ለምንድን ነው
ይነካሉ እኮ ህይወቱ ለእነሱ ይነካሉ ቅድሚያ።
እቹት እንደዚህ በ filter ወረደ እንደዚህ ብላ እኛ የምትሰድበው እናታችን።
Okay ትሁን። የወረደ ሰው ጋር ለምን ትወርዳላችሁ እናንተ? እንደ ተማሪ ሰው በቃ በቃ እነሱ ከወረዱ እኔ እነሱ ጋር ገደል ልገባ።
Okay፣ ይቅርታ።
እሺ ውዴ እሺ።
Thank you.
No እኔ አይደለም ማርያሚ፣ ሸዊት በጣም ነው የሚወድሽ። አትሳደቢ ማርያሚ፣ ጥሩ አይደለም። خلاص እነሱ የወረዱ ሰው ጋር አታወርዱ። ያልተማሪ ሰው ጋር ለምንድን ነው ዝም ብላችሁ ትጫጫለው? በቃ ፍቅርታ እዚህ ላይ sorry።
አይደለም ምን እንዳለች አይ ችግር የለውም ማሬ። አዎ ሁሉም ሰው እኔ የሚወደኝ ሰው አትሳደብ ስለሚለኝ ችግር የለውም። እኔ አልቀየምም።
No ሸዊቴ ማርያም አሁን አይደለም።
አደንቃቸዋለሁ እንጂ
No ሄሬት የድንግል ማርያም ልጅ የምታውቅ ከሆነ እኔ ቆይቻለሁ። Sorry እዚህ ላይ ለምን ስድብ ትርጉም የለም እናት ማለት ሩታ የምንወደው ከሆነ ለሩታ ሩታ የምንደግፈው ከሆነ ጥሩ ነገር ጥሩ ነገር የምናስብነ ስድብ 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 ትርጉም የለም። Sorry እዚህ ላይ።
የደበቁት ነገር አለ ብሎ ልጅቷን ስም የጠፋው እኮ ውዴ። ምንድን ነው ሸዊት? ወይኔ በላቸው።
እንድትሳደብ የሚያደርጉሽ እኮ ራሳቸው እንጂ እኛ አይደለንም። ማረ ህይወት እሺ እናቴ።
አዎ እኮ።
No ይሳድ አሁን አንድ ነገር ሻዊት፣ አንድ ነገር ልነግርሽ፣ ማንም እኔ እንደፈለገ ከተሳደበ ማርያም ምንም ምንም አይመሰለኝም።
እኛ ሳንሆን እነሱ ናቸው።
ለምን እንደሆነ ታውቃለች? እኔ ሰዳቢ ስላልሆንኩትም በቃ ሰው ታውቃላችሁ
አዎ ነው። እኔም እኮ ትቻቸዋል እንተዋቸዋለን፣ ግን ሳትፈልጊ መልስ እንድትሰጥ ያስገድዱሻል እንጂ ማንም እኮ ባለጌውን አይደለም።
No ይሄ
እመቤቴን እኔ እናቴ አባቴ እንደዚህ አድርጋ አላሳደጉኝም። ቢሰሙኝ
No ሸዊት እንደዚህ አላልኩትም። Sorry አይደለም። እኛ ለምንድን ነው የሩታ ደጋፊ የወረደ ሰው ጋር የምንወርደው? አንቺ አሁን group ማለት አንድ ኳስ ተጫዋቲ ማለት ነው። እሱ ጥሩ ካመጣ አንቺ አሁን ዝም በል ነገር አላወራም።
ተይ ችግር የለውም ገብቶኛል። አትሳደቡ ነው አንሳደብም። አንዳንድ ጊዜ ጸበል ንቅባቸው ብለን
Smart ማለት አሁን ሩታ ላይ ብዙ ትምህርት ይወስዳላችሁ። ማርያም ግን እንደ በደንብ
ነይ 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 ማይወት ማለት ነው። ነይ ተመለሺ። እንደ ሩታ ሁኑ ብትይ እንደ ሩታ ነን ሁላችንም። እንደሷ smart ነው የእሷ ደጋፊ እንደሷ ትንሽ ናቸው።
አትሳደቡ አውቃለሁ።
እሺ አንሳደብም። ሞቺ ጥፊ okay፣ አንሳደብም። አትናደዱ ደግሞ እናንተ እንዳታረጁ ችግር የለውም። አንሳደብ። ትንሿ ለምንድን ነው አይጦች? አው ግን አሁን እኔ ልወጣ ስለሆነ ሁላችሁም ከዚህ ጋር ያላችሁም ለዛኛው አድርሱላትና እህቶቿ የሸዊት ደግሞ አቁም ይብለዋታል ብላቸው አቁም ያለው አልሳደብም። ከምር በብዙ ሰው ነው አትሳደብ የሚለኝ እና አንቺ በዚህ ቤትሽን እያረገፈው ነው ሰው ከታች ማንም moderator ያለው እረፉ።
አየታይ ማነው ያለው እዚህ? እንትና ካለች ነው የምታረግበው። ቆይ ማይ ፍቅር እዚህ ያለሽ እንዴ? አንቺ ነሽ ሰው ካላስገባ የምታረግበው ሳይ እሷ አለች እንደዚህ።
ኧረ ታች ሰው የሀገር ሰው ነው ያፈረጡት። ተው ግን ተው፣ ግፍ ነው። እናንተ ስነ ስርዓት ያዙት።
ማይ ፍቅር ምንድን ነው አደረጋችሁ? ማይ ፍቅር profile ላይ እዚህ ልጅም እኮ እሷ ነው admin ያለው።
የሩታዬ ፎቶ
እሷ ናት የምታረግፈው። ያው ሰው ቶሎ ካላስገቡ ማለት ነው። ሰው ለምን ታስወጣለች?
ግፍ ግፍ ነው። ለማንኛው ቻናሉን 32 ስለገባ አሽከርክሩት ማሮቼ።
አዎ ሁላችሁም በፎቶ ማለት ነው ቪዲዮ ስሩ እና ምንድን ነው የሚባለው ቀውጡ ማለት ነው ሜዳን
እርገጡት። እኔ እኔ እያለ እያላችሁ እርገጡት። ሚዲያውን ንግስቷ ትንገስበት አቦ።
ሰሞኑ ያ በጣም ነው ደስ የሚለው ሜዳም።
አዎ ማሮቼ፣ ምንም ምንም አያስፈልግም። ማንም አንድ ነገር ልንገራችሁ፣ ፎቶ አትዘቅዝቁ እሺ፣ አያስፈልግም። እነሱ የምትዘቀዝቁበት እሷ ቦታ ተክቱት። ገባችሁ? የእሷ ቻናል እና የእሷ ፎቶ አሽከርክሩት እና መልካም ምሽት ይሁንላችሁ። ሁላችሁም ወዳችኋለሁ።
የዘቀዘቀው ፎቶ ከፍ አድርጋችሁ ሁላችሁም ቪዲዮ እንሰራለን። እሺ ማርኛም እንወድሻለን።
አዎ እና ሁላችሁም ወዳችኋለን። መልካም ምሽት፣ መልካም ምሽት ይሁንላችሁ። በኋላ ከመጣሁ እንገባለን።
መልካም ቀን ነው። መልካም ምሽት።
طيب እንዴ 2:30 ሆነዋል ብዬ ነው እኮ፣ እኔ እንጃ ምን አባት የፈለው በመድኃኒዓለም በመቤት خلاص ኩቤ ما في مشكلة خلاص በመቤቴ خلاص خلاص 3 ሰዓት ሊሞላ ነው። Bye፣ ደህና አምሹ። መልካም ምሽት።
እናንተ ጋር ነው እኛ እሺ ማሪ።
በሰላም ያገናኘን፣ ጥሩ ደግሞ ያሰማን።
አሜን። ጨረቃ ነይ ግቢ። እና ሌሎቹም mute ከፍታችሁ አውሩ። ሆ ዝም ዝም አላችሁ። ሻዊት ካወጣች ሁላችሁም ነው የምትወጡ። አውቃችኋለሁ። ጨረቃ ዋሪ።
እናቴ እዚህ ላይ እናቴ ከዚህ ላይ ካጠፋ ይቅርታ። እሺ ቻው። Sorry። እሺ።
አይ ችግር የለም ማሬ።
እናቴ እዚህ ላይ ስድብ ትርጉም የለም። እሺ ቻው።
አዎ ምንም ስድብ ላይ ትርጉም ስለሌለ እሺ።
ምንድን ነው?
አሁን አንድ ጥያቄ ልጠይቅ። ፎቶ መዘቅዘቅና ሰው መሳደብ ትርጉም አለ?
ምንም አልተፈጠረም።
አንድ ጦርነት ጦርነት ተፈጣሪ ትዕግስትን ይስጠን።
ምንም ትርጉም የለም። የምን ጦርነት?
ሀይሚ ሲጀመር እግዚአብሔር ነው ሩታን አድርጎ ሀይሚ ለምንድን ነው የሚዘቀዝቁ? እቺ እኛን አታሰድቡ። ምን አይነት ልጆች ነው? በእግዚአብሔር የሆነ ነገር
ሩታን
የሆነ ነገር ሲያዩ እነሱ ደጋፊዎች እንዴት እንደሚነሱ ታውቃላችሁ። አምጥቻችሁ ትክረብታላችሁ። ምንም አታውቁ። ልጅቷ በሆዷ ልጇን የያዘችው በእናንተ በእኛ ምክንያት ትዘቀዘቃለች ልጅቷ ማለት ነው። አፈር አባቱ ብሉ እናንተ አፈር እያስበላው
ማን እየዘቀዘቀ ነው?
አፈር ብሉ፣ አፈር ብሉ። እግዚአብሔርን ቀላል ልጅቷን አታዘቀዝቁ፣ አትዘርጉ፣ ፕሮፋይሏን አታድርጉ። አፈር ብሉ፣ አፈር አባታችሁ ብሉ። መድኃኒዓለም አፈር ያስበላችሁ።
አዳምጪ። እዚህ ላይ እናቴ በዚህ ላይ እውነተኛ ደጋፊ የሰውን ፎቶ አይዘቅዘቅ ሲጀምር ማለት ነው። እውነት እናንተ ሩታ የምትወዱ ከሆነ የሰውን ፎቶ ለምን ትዘቀዝቃላችሁ? ለምን ትዘቀዝቃላችሁ? ቆይ ፎቶ ትርጉም አለ መዘቅዘቅ እና ስድብና ፎቶ መዘቅዘቅ አቆም። እውነት ሩታ የምትወዱ ከሆነ እንደ ሩታ smart በቃ ጭንቅላታችሁ የሰጠው ልናስብ አይደለም እንዴ?
ሰላም ነሽ ማሬ?
አፈር ብሉ። ሀይሚን አትዘቅዝቁ። ሀይሚና ሩታ አንድ ናቸው። አፈር አባታችሁ ብሉ። እግዚአብሔርን አታዘቅዝቁ ልጅቷን። የእሷ ደጋፊ ደግሞ ትንሽ ነገር ነው እንትን የሚጠብቀው። እግዚአብሔር ደግሞ ልጅቷ ምን አደረገች? ሀይሚ ለምንድን ነው የሚዘቀዝቁ? ምንድን ነው ጥፋቷ የሀይሚ? ልክ ከተነጋገረን ማለት ነው። ምን አደረገች ልጅቷ ሲጀመር?
ማሬ እየዘቀዘቁ ነው እነሱ ደጋፊ ራሱ ማታ ራሱ እየዘቀዘቁ ነበር።
የጀመሩ ዝም በይ መሲ፣ ከእኛ ነው የጀመሩ ቀድሞ ከእኛ ነው የጀመሩ።
ትንሿ ማሬ ትንሿ ማለት ነው። መጀመሪያ ማን የዘቀዘቀው?
ከኛ ልጅቷ ትላንት ዘቀዘቀች አይደለም? እሷን አነሽ ያሉ ደግሞ ሌሎቹን ተጨምሮ ዘቀዘቁ። ከዛ እነሱ
ቆይ እሺ፣ ትንሿ ሰብሪ حبيبتي ሰብሪ።
አጣት ጁማ ነው ዛሬ። አንቺ አጣት ውስጥ አትግቢ፣ አትዘቀዝቁ። ሩታ የምትወድ ከሆነ
ማሬ ሰብሪ ሹዬ ሰብሪ።
አውርቼ ልጨርስ። ቆይ አንዴ
ትንሿ አዳምጪኝ እንዴ ልላክልሽ እነሱ ብሎ የሚቦስቷትን ልላክልሽ።
አለሚቱ አልሚ አዳምጪ። ማንም የሰው ፎቶ ይዘቅዘቅ። እናንተ ለምንድን ነው የወረደ ሰው ትወርዳላችሁ? ይሄ ጥያቄ ለምን አንቺ አሁን አንድ ሰው ጥያቄ ልጠይቅሽ። አንቺ አንድ ሰው ከወረደ ለምን እሷ ጋር ትወርዳለች? ሩታ ፎቶ መዘቅዘቅ አስተማራችሁ አላስተማራችሁ? ምን ሆናችሁ ነው? ሩታ ለምንድን ነው የተማራችሁ አላችሁ?
ሲጀመር እነሱ ደጋፊ አይደሉም፣ በእነሱ ጠላት ናቸው። ግን ማለት ነው የሀይሚ ደጋፊ ራሱ ማለት ነው።
የእነሱ ስም አትጠሩ። አዳምጪ፣ አንድ ጥያቄ ልጠይቅሽ። የአንድሽ ሩታ ካልፈለጋችሁ፣ ሩታ ያልወዳችሁ ከሆነ የራስሽ ፎቶ አርግና እንደፈለግሽ ዘቅዝቂ። ግን የሩታ ፎቶ አረጋችሁ አትዘቅዝቁ። የአንድ ሺ የዘራ ነው የሚታጨድ።
አታሳሳት። ለምን ዛሬ የዘራሽ ነገ ታጭዳለሽ። አዳምጪ፣ ይሄን አስታውሲ። ዛሬ የሰራሽ ያንሽ ያንሽ ታጭዳለሽ። ማንም አጣሰርቶ እዚህ ምድር ላይ የኖረ የለም። ለምን ከፈለሽ ሰው መዘግዘግ ከፈለሽ አዳምጪ። No፣ ሰው መዘግዘግ ከፈለሽ የራስሽ ፎቶ አድርጊና አንቺ ጀግና ከሆነሽ
ትንሹ ለንድቾ ቆንጂት ለቀመኔ ሳባይ ቆንጂት።
ሳባና ሳቡማ ሳባ።
ሩታ ከወደዱ ለምን ሀይሚ ምን አደረገች እዚህ ውስጥ? እኔ ደግሞ ጥያቄ
ሲጀመር የሩታ።